ድረስ መጥቶ አግኝተውኛል። ብቻዬን የነበርኩት፣ ከኔ ጋር አልነበረችም። ልጅቷ የተከበረ ቤተሰብ ያላት በጣም ጠንካራ አይነት ልጅ ናት። ሳያት ራሱ personality ዋ ሳያት ጠንካራ፣ ለፍታ፣ በራሷ ለፍታ ንብረት ያፈራች ልጅ ናት እንጂ ከኔ እጅ፣ እኔ ደግሞ ሴቶች በራሳቸው ጥረት ወደፊት እንዲመጡ ማድረግ እና መወድ ሰው እንጂ ሴቶች ከኔ እጅ እንዲቀበሉ ማድረግ አይነት ሰው ስላልሆንኩኝ ምናልባት በዚህ ጉዳይ ስሜቷ አንዳንድ ነገሯ እንዳይረበሽ፣ life ዋም እንዳይረበሽ ከኔ ጋር የተገናኘ ነገር እንዳታደርጉ ማለት እወዳለሁ። ምክንያቱም የራሷ የቤተሰቧ credit ሊሆን ይችላል፣ የእሷ credit ሊሆን ይችላል። የለፋ ገና ታዳጊ ልጅ ስለሆነች፣ ገና ከፊቷ ብዙ ነገር የሚጠብቃት ልጅ ስለሆነች እንቅፋት ልንሆንባት አይገባም። እና ብዙዎች ደግሞ ልጆች ወልዳችኋል፣ ሴት ልጆች አላችሁ፣ ወንድ ልጆች አላችሁ እና ለልጆቻችን curse ነገር ባናስቀምጥ፣ ለልጆቻችን መጥፎ ነገር በፊት በመንገዳቸው ላይ እንዳናስቀምጥ እየተጠነቀቅን ማለት እወዳለሁ። ስለዚህ ገና እያደጉ ያሉ፣ ገና ብዙ እየሰሩ ባሉት ልጆች ላይ ፊታቸው ላይ እንደዚህ አይነት ነገር መናገር ጥሩ አይደለም። ዱባይን በተመለከተ በጣም ጥሩ ጊዜ፣ ጥሩ ቆይታ ነው ያለኝ። በጣም ጥሩ መልካም ጊዜዎችን ነው እያሳለፍኩ የነበረው። ከዛ ውጪ ግን እኔ ከሴት ጋር የተነካካ life የለኝም። እግዚአብሔርን ካወቅኩበትና ወደ እግዚአብሔር ከተጠጋሁበት ጊዜና ሰዓት ጀምሮ እንደዛ አይነት life የለኝም። እንደዛ አይነት life ስለሌለኝ ያ ደግሞ ማለት ሌላ ነገር ሳይሆን እግዚአብሔርን መፍራት ነው እንጂ ሌላ ነገር አይደለውም። እግዚአብሔር ደግሞ ውብና ድንቅ አድርጎ ፈጥሮኛል። I'm young፣ በጣም ወጣት ነኝ። ገና ገና ወጣት እንቡጥ ለጋ ገና ጮርቃ ነኝ። ስለዚህ ራሴን በመስታወት ራሱ እያየሁ እንደዚህ አይነት ውብ ነኝ እንዴ እላለሁ። እኔ ራሴን ሁሌ ጧት ጧት በመስታወት ነው ማየውና እንደዚህ አይነት ቆንጆ ነኝ እንዴ ምናምን wow እላለሁ። እና ይሄን ደግሞ የሰራው እግዚአብሔር ነው። በራሴ ያመጣው ስላልሆነ ራሴን እያየሁ እግዚአብሔርን አመሰግናለሁ። ስለዚህ የምኖረው እድሜ ደግሞ 120 ነው። ከእግዚአብሔር ጋር የተነጋገርነው 120 ስለምኖር 80 ድረስ እኔ እንደዚሁ ነኝ። ይህን ፎቶ እንደምታዩት 80 ድረስ፣ ከ80 ዓመት በኋላ ነው ትንሽ የ color ለውጥ ምናምን። ስለዚህ ሁላችሁም አንዳንድ ጊዜ ከኔ ከራሴ አንደበት ያልወጣ ነገር ካልሰማችሁ በስተቀር እኔ ክፉ የምናገር እና መጥፎ የምናገር ሰው፣ መጥፎ ማስብም ክፉ ተናጋሪም አይደለሁም። መታየትም አልፈልግም። መታየት ደግሞ ትርፉ መጥፎ ስለሆነ የሰው ልጆችን ሁሉ እወዳለሁ። በላይ ላይ ገዝፎና ገኖ እንድታይ የምፈልገው ጌታ ኢየሱስ ክርስቶስ ስለሆነ ጌታ ኢየሱስ ክርስቶስን በጣም ማግነንና ማሳየት የምፈልግ ሰው ስለሆንኩ ነው። ስለዚህ ሁሉንም እወዳለሁ። ጠላቶቻችሁን እንደራሳችሁ ውደዱ ስለሚል መጽሐፍ ቅዱስ፣ በዚህም የልዑል የእግዚአብሔር ልጆች ትሆናላችሁ፣ እሱ ለኃጢአተኛውም ለጻድቃኑም ቸርነትን ያደርጋል ስለሚል፣ ያ የተጻፈው ቃል ስለሚገዛን ሁሉንም የሚሰድቡኝንም የሚረግሙኝንም ሁሉንም በእግዚአብሔር ፍቅር ባልተለወጠ ልብ ማከብራቸው መወዳቸውና ለእኔ ብላችሁ ደግሞ ተሰምቷችሁ የምትናገሩ ቲክቶክ ላይ አይቻለሁ ብዙ ልጆች አላችሁና እናንተንም እግዚአብሔር ይባርካችሁ፣ ተባረኩ ማለት እወዳለሁ። ካላችሁ ከፍቅር የተነሳ ስለሆነ ያንን የምታደርጉት እግዚአብሔር ዘመናችሁን ይባርክ ማለት እወዳለሁ።
አሜን። By the way አሁን እዚህ ነገር ላይ ምንድን ነው፣ ለልጅቷም በአንተ መታማቱ በጣም ትልቅ ክብር ነው። ይሄ ማንም ይታማል። እኛ ምኞት ነው የተመኘ ነው። እዚህ ጋር ጥሩ ነገር ሲታይ አሜን ይሁንልን ብለን ተቀብለናል። ማንም ምንም ቢያወራ አንተን ጨዋነትህን እናውቃለን እንዴ እንልካለን፣ ካስፈለገም ቀላል እንልካለን፣ ይገባታልም።
ጨራርሰሽ
በተጨማሪም ሰይፉ ፋንታሁን ሳይቀር ነው ያንተን ጨዋነት የገለጸው። የማንንም ጨዋነት በመድረክ ላይ ተገልጾ አይታወቅም። ስለዚህ ከዚህ በፊት አስረግዘሃል፣ ምን ብለሃል፣ ልጅ ጥለህ ሄደሃል ምናምን የተባለ ነገር የለም፣ ተሰምቶም አይታወቅም። እና ምንም explain ማድረግም የለብህም።
እወዳለሁ።